ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ዛሬ ልዩ መልእክት ይዤ ነው ወደዚህ የመጣሁትኝ። ቪዲዮውን እስከ መጨረሻ ድረስ መልእክቱን ሳታዳምጡ scroll አድርጋችሁ እንዳታሳልፉት አደራ ላለሁኝ። ዛሬ ጥር 21 ቀን አስተርእዮ ማርያም ወደዚች ምድር የተቀላቀልኩበት እለት ነው። ልደቴ ነው። ስወለድም እናቴ ሆስፒታል ሂዳ ወይም ደግሞ የልምድ አዋላጅ ጠርታ ሳይሆን እመቤታችን ማህበር ከጓደኞቿ ጋር ስትጠጣ አምሽታ ጽዋ ይዛ ወደ ቤት ከተመለሰች በኋላ ከምሽቱ 2 ሰዓት አካባቢ ያለምንም ረዳት ቤት ውስጥ እኔን የተገላገለችበት እለት ነው። ያው ልደቴን እንግዲህ ዛሬ ያው ሆስፒታል ውስጥ ነው የምሰራው። ሆስፒታል ላይ እያከበርኩት፣ በስራ እያከበርኩት እገኛለሁኝ። ሆኖም ዛሬ በልደቴ ቀን ልዩ መልእክት ማስተላለፍ እፈልጋለሁኝ። ሙያዬ ነርስ ነው። የማገለግለው ደብረ ማርቆስ ሆስፒታል ውስጥ ሲሆን በጎ አድራጎት ስራዎችን መስራት በጣም ደስ ይለኛል። እሱም ከአሁን በፊትም በሙያዬ በተለይ በዚህ አስቸጋሪ በጦርነት ወቅት refer የሚባሉ case ኦችን ከደብረ ማርቆስ ሆስፒታል ወደ ባህር ዳር ጥበበ ግዮን በኑሮ ውድነቱ አማካኝነት ሰው በገንዘብ የተቸገረበት ሰዓት ስለሆነ በሙያዬ በነፃ ባህር ዳር ድረስ በሽተኞችን በማድረስ፣ ሌሎችም ከባለ ሀብቶች በማሰባሰብ የተጎዱ ተፈናቃዮች ድረስ በመሄድ በመርዳትና ሌሎችም ልዩ ልዩ በጎ አድራጎት ስራዎችን ስሰራ ቆይቻለሁኝ። ሆስፒታሉ ውስጥም እየተዟዟርኩኝ መታከሚያ ገንዘብ የሚያጡትን በማሰባሰብ ብዙ ስራዎችን መስራት በጣም የሚያስደስተኝ ሰው ነኝ። ስለዚህ ከአሁን በኋላም ይህንን ስራ አጠናክሬ ለመቀጠል ያስችለኝ ዘንድ ወደ እናንተ ብቅ ብያለሁኝ። እኔ መስራት የምፈልገው ከዚህ በኋላም እንደነ ማስተር አብነት ባላደራው አይነት ስራ መስራት እፈልጋለሁኝ። ሆኖም ይሄንን መልእክቴን አረብ ሀገርም ሆነ አሜሪካ፣ የተለያዩ ሀገርና አህጉራት ያላችሁ ባለሀብቶች ወይም ደግሞ በማህበር ተደራጅታችሁ ደካሞችን፣ ጧሪ ቀባሪ የሌላቸውን፣ የተጎዱትን፣ በሕክምና ቦታም ገንዘብ አጥተው መታከም መትረፍ እየቻሉ መትረፍ የማይችሉትን ሰዎች እንታደግ ዘንድ በእኔ በኩል እርዳታ ማስተላለፍና ወይም ደግሞ።